ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ካልቪን ራምሴ ሊቨርፑልን ተቀላቅሏል። ወጣቱ ስኮትላንዳዊ የቀኝ መስመር ተከላካይ በረጅም ጊዜ ኮንትራት ሊቨርፑልን ተቀላቀለ። የሊቨርፑል ክለብ ድረገጽ ይፋ ባደረገው መረጃ መሰረት ካልቪን ራምሴ በ6.5 ሚሊዮን ዩሮ የዝውውር ክፍያ በ5 ዓመት ኮንትራት ሊቨርፑልን ተቀላቅሏል። ራምሴ በሊቨርፑል 22 ቁጥር ማሊያ ይለብሳል። ካልቪን ራምሴ የሊቨርፑልን ፍላጎት እንደሰማው ነገሩን ላሳካው ፈልጌ ነበር። መሄድ የምፈልገው ክለቡ መሆኑን አውቅ ነበር። የርገን ክሎፕ ሲናገሩ ካልቪን አስደሳች ችሎታና አቅም አለው። እሱ በአሁኑ ጊዜ ገና 18 ዓመቱ ነው፣ ግን ብልህ ነው። ጥሩ የቴክኒክ ችሎታ አለው። ደስተኛ ነኝ ሲሉም ተናግረዋል። Transfer update፦ አርሰናል በዛሬው ዕለት ይፋዊ 42.5 ሚሊዮን ብራዚላዊን አጥቂ ጄሱስን ለማስፈረም ለማንሲቲ አቅርበዋል። ከዚህም በኋላ ተያይዞ አርሰናሎች ለሲቲ ያቀረቡት ገንዘብ ተቀባይነት እንደሚኖረው ያምናሉ ተብለዋል። ከጥቂት ቀናት በኋላ በይፋ ከኮንትራት ነፃ የሚሆነው የባርሴሎና ፈረንሳዊ የክንፍ መስመር ተጫዋች ኦስማን ዴምቤሌ ስለ ሁኔታው አስተያየት ሰጥቷል። ኦስማን ዴምቤሌ ከባርሴሎና ጋር ያለውን ኮንትራት በ13 ቀናት ውስጥ በይፋ የሚጠናቀቅ ሲሆን ከዚያን ቀን ጀምሮ የ25 ዓመቱ ፈረንሳዊ የክንፍ ተጫዋች በኮንትራት ነፃ ይሆናል። ኦስማን ዴምቤሌ ከአንድ ደጋፊ ጋር ባደረገው ውይይትም ስለወደፊት ሕይወቱ በአጭሩ ተናግሯል። በባርሴሎና ትቆያለህ ለሚለውም ዴምቤሌ አዎ ብሏል። ወደ ቼልሲ እንደምትሄድ ሰምቻለሁ። ዴምቤሌ በባርሴሎና ደስተኛ ነኝ ሲልም ተናግረዋል። ማንቸስተር ሲቲ ማርክ ኩኩሬላን ላይ እያነጣጠሩ ስለሆነ አሌክሳንድሮ ዚንቼንኮን እንዲለቅ ለመፍቀድ ተዘጋጅተዋል። ይፋዊ ጥያቄ በቅርቡ ይመጣልም ተብለዋል። ውሳኔ በግንቦት ወር ተወስነዋል። ዚንቼንኮ ሊሸጥ ይችላል እና ከኤቨርተን ከዋናው ኢላማ ውስጥ አንዱ ነው፣ በዝርዝር ውስጥም ይገኛል። ሌሎች ክለቦችም ይፈልጉታል ተብሏል። የማንቸስተር ሲቲው አማካይ እቅድ የሮድሪ ኮንትራት ማራዘምን ያካተተ ሲሆን በዚህ ዓመት መጨረሻ ላይ ውይይት ይደረጋል። ይህ አስቀድሞ በፔፕ ጋርዲዮላ ጸድቋል። አዲስ አማካኝ በክረምት ማንቸስተር ሲቲን ይቀላቀላል። ካልቪን ፊሊፕስ በመተካት ቀጥተኛነት ንግግሮችን በቅርብ የሚያደርግ ሲሆን በማንቸስተር ሲቲ የግዢ ዝርዝር ውስጥ በቀዳሚነትም ተቀምጧልም ተብለዋል። ዲክላን ራይስ ከአንትራክት ፍራንክፈርት ጋር በተደረገው ጨዋታ ከዳኛ ጋር በፈጠረው የቃል ግጭት ምክንያት በዩኤፍኤ ለሁለት ጨዋታዎች ታግደዋል። ራይስ በዌስትሃም የሚቆይ ከሆነ በዩሮፓ ሊግ የጥሎ ማለፍ ጨዋታ ሁሉንም ጨዋታዎች ያመልጠዋልም ተብለዋል። ጄራርድ ፒኬ ጆርዲ አልባ ሰርግ ላይ አልተገኘም። የሰርግ ስነ ስርዓት ዛሬ ምሽትም ይካሄዳልም ተብለዋል። እንደ ሙንዶ ዴፖርቲቮ ዘገባ በቅርብ ሳምንታት ወዲህ ከእጮኛው ጋር የተለያየው የባርሴሎና ስፔናዊ ተከላካይ ጄራርድ ፒኬ አስቸጋሪ ጊዜያትን እያሳለፈ እንደሆነም ገልጿል። በዚህም ነው በፒኬ ጆርዲ አልባ ሰርግ ላይ ያልተገኘው። ፒኬ ከሻኪራ ጋር ከተለያየ በኋላ ጥሩ ስሜት ላይ ባለመሆኑ እና ግትር ከሆኑ ጋዜጠኞች እና እንግዶች ጋር እንዳጋጨውም የአልባን ግብዣ አልተቀበለምም ተብሏል። ፓሪስ ሴን ጀርሜን ሬናቶ ሳንቼዝን ለማስፈረም እየሰሩ ነው። በሱ ላይ ከካምፓስ ጋር ድርድር በመካሄድ ላይ ነው። ሳንቼዝን ከጥቂት ዓመታት በፊት በሊል አስፈርመዋል። ኤሲ ሚላን ከጥር ወር ጀምሮ በግላዊ ውል ስምምነት ላይ ይገኛል፣ ግን ከሊል ጋር አይደለም። ስለ ፔዚ ተጨማሪ ሉዊም ካምፓስ በሬናቶ ሳንቼዝ ላይ በቀጥታ ከተጫዋቹ ጋር በመገናኘት በመስራት ላይ ናቸው። ለቪየትናም የ5 ዓመት ኮንትራት እየተዘጋጀ ነው። ለስክሪኒየር የዝውውር ጥያቄ ውድቅ ከተደረገ በኋላ አሁን ከኢንተር ጋርም እየተደራደሩ ነውም ተብለዋል። የማንቸስተር ዩናይትድ ዋና ዳይሬክተር የሆኑት ሪቻርድ አርኖልድ ከቀይ ሰይጣኖቹ ደጋፊዎች ጋር ባደረጉት ውይይት ክለቡ 200 ሚሊዮን ፓውንድ በዝውውር በጀት እንዳለው ተነግረዋል። በሰጠው አስገራሚ አስተያየት የዩናይትድ እግር ኳስ አስተዳደር ጆን ሞርታ የፍሬንክ ዲዮንግ ስምምነት ከጠዋቱ 6 ሰዓት እስከ ምሽቱ 10 ሰዓት እየሰሩ መሆናቸውን እና የቡድኑ ግቦች እንዲፋጠን እንደማይፈቅድ አምነው አርኖልድ የመልበሻ ክፍሉን ዜና ካወጡ ምንጮች ሁለት ማንቸስተር ዩናይትድን ለቀው መውጣታቸውንም አረጋግጠዋል። የስቲቨን ቤርግዌን በአያክስ እና ቶተንሃም መካከል ያለውን ስምምነት ሙሉ በሙሉ ተጠናቋል። የድርድሩ ሁሉም ተዋዋዮች ሰዎች ተገናኝተዋል፣ ግን እስካሁን ሙሉ ስምምነትም የለም ተብለዋል።
ራሂም ስተርሊንግ በእርግጠኝነት በቼልሲ ዝርዝር ውስጥ ካሉት ስሞች አንዱ ነው። ቶማስ ቱሄል እንግሊዛዊ የክንፍ ተጫዋች ትልቅ ደጋፊ ነው። ቼልሲ የስምምነቱን ሁኔታ መርምረዋል። በማንሲቲ እና በቼልሲ መካከል ቀጥተኛ ንግግርም ሆነ የዝውውር ጥያቄ እስካሁን የለም። እንደ ሉካኩ፣ ኦስማን እና በሌሎች ጥያቄ ላይ ይወሰናልም ተብለዋል። ናይፍ አጎርድ ዌስትሃምን በ30 ሚሊዮን በቋሚ ኮንትራት ተቀላቅሏል ተረጋግጧልም ተብለዋል። ዌስትሃም በመጨረሻ ከሬንስ ጋር የወረቀት ስራዎች አጠናቋል እና የአጉርድ ኮንትራት አሁን ተፈርሟልም ተብለዋል። አርሰናል ከአያክስ ጋር ሊሳንድሮ ማርቲኔዝን ለማስፈረም አቅዷል። እሱ የአርሰናል ዋነኛ ኢላማ ነው። ዴቪድ ኦስታይን እንደገለጸው አያክስ ሊሳንድሮን ለማቆየት ተስፋ ስላደረጉ 30 ሚሊዮን የመክፈቻ የዝውውር ጥያቄ ውድቅ አድርገዋል። ነገር ግን በዚህ ጊዜ ለኢዱ ዋና ቅድሚያ የተነገረው ጄሱስ እንደሆነም ነው። ማንቸስተር ዩናይትድ 40 ሚሊዮን ፓውንድ አካባቢ የሚገመተውን የሆፈንሄምን የግራ መስመር ተመላላሽ ዴቪድ ራውልንም ለማስፈረም እንቅስቃሴ ውስጥ ገብቷል። የ24 ዓመቱ የግራ ተመላላሽ ዴቪድ ራውል በዚህ የውድድር ዓመት በ35 ጨዋታ 3 ጎልና 13 አሲስቶችን አድርገዋል። ተጫዋቹ ከሆፈንሄም ጋር የ4 ዓመት የሚቆይ ኮንትራትም አለውም ተብለዋል። ፌዴሬሽኑ የሊግ ካምፓኒውን ስልጣን ገድቧል ተባለ። የዚህ ሁሉ መንስኤ በጌታነህ ከበደ ላይ የተጣለ ቅጣት ነው። የኢትዮጵያ እግር ኳስ ፌዴሬሽን የአክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ ኃላፊነት ወደ ኢትዮጵያ ፕሪሚየር ሊግ ውድድርና ስነ ስርዓት ኮሚቴ ማዘዋወሩ አስታውቀዋል። የኢትዮጵያ ፕሪሚየር ሊግ በውድድር ወቅት በሚፈጠሩ ሁከቶች ላይ ኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ እና ሕግ መሰረት ውሳኔ ሊሰጥ ነው። የኤምኤ ውድድርና ዲሲፕሊን ኮሚቴ ኃላፊ የተሰጠው ከኢትዮጵያ እግር ኳስ ፌዴሬሽን ነው። የዲሲፕሊን ኮሚቴ በቦታው ተገኝቶ ውሳኔ መስጠት ስለማይችል በአዲስ አበባ ጠቅላላ ጉባኤ ከተመደበው የፍትህ አካል ጋር ተወያይቶ እንዲመደብም ተጠቁሟል። ነገር ግን ይህ ተግባራዊ አይደለም። የውድድር የዲሲፕሊን ኮሚቴ ከተሰጠው ስልጣንና ኃላፊ ውጪ የፍትህ አካላት ውሳኔ አይቀበልም። የኮሚቴው አካሄድ ትክክል ባይሆንም ይህ ደብዳቤ ከተጻፈ ቀን ጀምሮ የውድድር ዲሲፕሊን ኮሚቴ ከቢጫና ቀይ ካርድ ውሳኔዎች ውጪ ምንም አይነት ነገር ማድረግ እንደሌለበት ለማሳወቅም እንወዳለን ተብለዋል። ራፊኒያ ስምምነት። ባርሴሎና ከወኪሉ ዲኮ ጋር በየካቲት ወር ጀምሮ በ5 ዓመት ኮንትራት ሙሉ ስምምነት አለው። ነገር ግን ሊድስ 55 ሚሊዮን ይፈልጋል። ዋጋውን የመቀየር እቅድ የላቸውም። ባርሳ የፕሪሚየር ሊጉን ክለብ አርሰናል ጨምሮ ውድድሩ በመመለሳቸው ፈጣን መሆን አለበት። ነገር ግን እስካሁን የቀረበ ጥያቄ የለምም ተብለዋል። ማንቸስተር ዩናይትድ ባርሴሎና ለ25 ዓመቱ ኔዘርላንዳዊ አማካኝ ፍሬንክ ዲዮንግ የሚጠይቀውን የ80 ሚሊዮን ፓውንድ ዋጋ በ10 እስከ 15 ሚሊዮን ፓውንድ እንደሚቀንሱ ተስፋ አድርገዋል። አትሌቲክስ እንደዘገበው የዩናይትድ አሰልጣኝ ኤሪክ ቴንሃግ የ30 ዓመቱን ዴንማርካዊ አማካኝ ክርስቲያን ኤሪክሰን እና ፍሬንክ ዲዮንግ የቡድናቸው ዋና ነጥብ ስለሚሆን እንዲያስፈርማቸው ለክለባቸው አለቆችም ነግሯቸዋልም ተብለዋል። ሊቨርፑል የ30 ዓመቱን ግብፃዊ አጥቂ መሐመድ ሳላህ በሳምንት 400 ሺህ ፓውንድ የሚከፈለውን የኮንትራት ውል ለማሟላት ፈቃደኛ ባለመሆናቸው በሚቀጥለው ክረምት በነፃ ሊያጡት ይችላሉ ተባለ። የ30 ዓመቱ የማንቸስተር ዩናይትድ ተከላካይ ፊል ጆንስ በሊድስ ዩናይትድ የግዢ ዝርዝር ውስጥ ይገኛል። ነገር ግን ሊድስ ከሳውዛምፕተን እና ከፉልሃም ፉክክር ሊገጥማቸው ይችላል እየተባለም ይገኛል። ባየር ሙኒክ አሁንም ከማኔ፣ ማዝራዊን እና ግራቨንበርች ስምምነቶች በኋላ በገበያ ላይ ጠንክረው እየሰሩ ነው። ናግልስማን ኮንራድ ላይመርን ይፈልጋል። ስምምነት ላይ ለመድረስ ንግግሮች በመካሄድ ናቸው። ላይፕዚግ ኮንራድን ከቡንደስሊጋ ውጪ ላለ ክለብ መሸጥ ይመርጣል። ነገር ግን ባየርን ተስፋ አይቆርጥም። በተጨማሪ ላይሜር እንደ ሳዲዮ ማኔ ተመሳሳይ ወኪሎች አሉትም ተብለዋል። ፓውሎ ማልዲኒ በኤሲ ሚላን ስራውን ይቀጥላል ተባለ። እንደ ጋዜጣ ዴሎ ስፖርት ዘገባ የሚላን ዝውውሮች እየቀነሱ ናቸው። ይህም የሆነው የፓውሎ ማልዲኒ ኮንትራት ለማራዘም የሚደረገውን ድርድር መቋረጡ ነው። በሮሶነሪ ዝውውር ላይ ቁልፍ ሚና የሚጫወተው የማልዲኒ ኮንትራት የሚቆየው ከሁለት ስምምነት በታች ነው። በክለቡ አዲስ ባለቤት መምጣቱና በጉዳዩ ላይ የተነሱ ጉዳዮች ላይ ውሉ እንዳይራዘም አድርጎታል ቢባልም እንደ ጋዜጣ ገለጻ ይህ ጉዳይ እልባት አግኝቷል። ፓውሎ ማልዲኒ ከሚላን ጋር ያለውን ውል እንደሚቀጥል ሳምንት የሚራዘም ሲሆን ፍራንክ ማሳራ ከሚላኑ technical director ጋር በመሆን የ sporting director ውሉን ያራዝማል። ኮንትራቱ ከሚፈራረምበት ጊዜ ጀምሮ ሚላን በክረምቱ የዝውውር ገበያ ላይ እንቅስቃሴውንም ይቀጥላልም ተብሏል።
ሪያል ማድሪድ እስከ ሰኔ 2026 ድረስ የቪኒሺየስ ጁኒየርን ኮንትራት ማራዘሙን ለማሳወቅ ተዘጋጅቷል። ስምምነቱ ተከናውኗል፣ ነገር ግን በሚቀጥለው ሳምንት ውስጥ ይፈርማል፣ ከዚያም ይፋ ይሆናል። በአዲሱ ስምምነት ሪያል ማድሪድ የሚለቀቅበት አንቀጽ 1 ቢሊዮን ነውም ተብሏል። አርሰናል ገብርኤል ጄሱስን ለማስፈረም ማንኛውንም ነገር ለማድረግ ተዘጋጅቷል። ቶተንሃም በበኩሉ ተጫዋቹን ይፈልጋል እና እሱ ለማስፈረም ጥረት ያደርጋሉም ተብሏል። አሮን ሂኪን ለአርሰናል ከሚፈርም ከሆነ የኬሪያን ትርኒ ተጠባባቂ ሆኖ ስለመጫወትና ተቀያሪ መሆኑን አስቦበታል። አሁን ላይ ከአርሰናል የተሻለ ብሬንትፎርድ እሱን ለማስፈረም የተቻለው ሁሉን እየጣረ ነው ክለቡ ተብሏል። በውሰት ፊዮሬንቲና የሚጫወተው የነበረ የመሃል ሜዳ ተጫዋች ሉካስ ቶሬራ ለፊዮሬንቲና ዳግም አይጫወትም፣ ወደ አርሰናል አይመለስም፣ እዛው ጣሊያን ሊቆይም። ከዚህም ጋር ተያይዞ ላዚዮና ሮማ የኡራጓዩን ልጅ ፈላጊ ናቸውም ተብለዋል። የአርሰናል የክረምት ዝውውር ዓላማ ምንድን ነው? አርሰናል ከባለፈው ዓመት አንጻር በክረምት ዝውውር መስኮት ከብዙ ተጫዋቾች ጋር ድርድር ማድረጉን ትቶ በዋነኝነት የሚፈልጋቸው ተጫዋቾች አሳውቀዋል። ሚኬል አርቴታ ለክለቡ ቦርድ በአጠቃላይ ሰባት ተጫዋቾች እንደሚፈልግ አስታውቀዋል። ክለቡ በዋነኝነት በዋና ቡድን ውስጥ ከ3 እስከ 4 ተጫዋቾች እንደሚያስፈርሙለት ቃል ገብተውለታል። ሌላኛው ከአምናው የተሻለው ደግሞ ዘንድሮ ለእያንዳንዱ ተጫዋች የሚከፍለውን ገንዘብ ጨምረዋል። አርሰናል ገንዘብ አወጣጥ ላይ አሁን ከበፊቱ ቆራጥ ሆኗል። አልተሳሳተም እንጂ ለቪክቶር ኦሲሜን እና ለዱሳን ቪላሆቪች ከ60 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ ነበር። አሁን አንዳንድ የእንግሊዝ ሚዲያዎች አርሰናል እስከ 215 ሚሊዮን ፓውንድ ለዝውውር በጀት እንደተደረገም ተናግረዋል። ይህ ደግሞ የአርቴታ የሰባት ተጫዋች ዝውውር ያሟላል፣ የተጫዋቾቹ ሽያጭ ጨምሮ ማለት ነው። ያልተዘመረለት የሊቨርፑል ጀግና የሊቨርፑል sporting director ጁሊያን ዋርድ ሊቨርፑል ከማኔ የሚገባውን ክፍያ እንዲያገኝ ሙኒክ ከሶስት ጊዜ በላይ ደጅ አጽንቶ በመጨረሻም የ32 ሚሊዮን እና የተጫዋች ብቃት እየታየ የሚጨመር 6 ሚሊዮን በጥቅሉ ሊቨርፑል ከማኔ 38 ሚሊዮን እንዲያገኝ ከፍተኛ ሚና ተጫውተዋል። ዋርድ ማኔ ከሊቨርፑል የሚለቅ ቁርጠኛ መሆኑን ስለተረዳ በምትክ እሱ ሊተካ የሚችል ምርጥ ተጫዋች ቀድሞ ማግኘት ነበር። ለሱ ግን ብዙም አልተቸገሩም። ኡራጓዊ ኑኔዝ ቀደም ብሎ በቦታው መተካት ችሏል። ይህ ሰው አሁንም ስራውን አላቆመም። ብዙ ጊዜ ስናወራበት የነበረ ነገር ትሬንት ተተኪ ሊኖረው ይገባል፣ እሱ ቢጎዳ እሱ ሊተካ የሚችል ተጫዋች የለም ስል ነበር። አሁን ይሄ መልስ በሚገባ ተመልሷል። ስኮትላንዳዊ አጥቂ fullback ካልቪን ራምሴን ለማምጣት ሙሉ ስምምነት ላይ ደርሷል። በቀጣይ ቀናትም ወደ ሊቨርፑል የሚቀላቀልም ይሆናል። ፋብሪዚዮ ሮማኖ እንደተናገረው ከሆነ ቼልሲዎች በዚህ ሰዓት አዲስ ተጫዋች ከማስፈረም በፊት ከነባር ተጫዋቾች ጋር በአዲስ ኮንትራት ዙሪያ እየተነጋገሩ ነው ይገኛሉ። ሉካኩ ወደ ኢንተር ሚላን፣ አሎንሶና አዝፒሊኬታ ክለቡን በመልቀቅ ዙሪያ ንግግር እያደረጉ ነው። ካንቴና ጆርጂኒዮ ኮንትራታቸውን በማራዘም ጉዳይ እየተነጋገሩ ነው። የጋላገርና የብሮጃን እጣ ፈንታ በመወሰን ላይ ናቸውም ተብለዋል። ሜሰን ማውንት የረጅም ጊዜ አዲስ ኮንትራት ለመፈረም እየጠበቀ ይገኛል። ቸልሲዎች ከዓመቱ መጨረሻ በፊት ለተጫዋቹ መፍትሄ ማግኘት ይፈልጋሉ። ኒጎሎ ካንቴና ጆርጂኒዮ ሁለቱም በ2023 ኮንትራታቸው ይጠናቀቃል። ይህ ሌላ ነገር ነው። ቸልሲዎች ከአንቶኒዮ ሩዲገር እና ከአንድሬስ ክሪስቴንሰን ጋር ያጋጠማቸው ተመሳሳይ ችግር ለማስወገድ ችግሩን በውሰት ውል መፍታት ይፈልጋሉ። ወልቭስ ለፈረንሳዊ የግራ መስመር ተመላላሽ ራያን አይት ኑሪ በሚያስገርም ሁኔታ 45 ሚሊዮን ዩሮ ይፈልጋል። ቸልሲ እና ማንቸስተር ዩናይትድ የተጫዋቹ ዋነኛ ፈላጊ ክለቦች ናቸው። ወልቭዞች ተጫዋቹን ይሸጣሉ፣ ነገር ግን ቡድናቸውን ለመቀየር የሚያስችለው የዝውውር ዋጋ ይፈልጋሉ። ማርኮስ አሎንሶ ቸልሲን የሚለቅ ከሆነ ቸልሲዎች ለአይት ኑሪ የዝውውር ጥያቄ ያቀርባሉ። ቸልሲዎች ተጫዋቹ በቦታው ተስማሚ ይሆናል ብለው ያስባሉ። የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ ኔይማር 10 ቁጥር ማሊያውን እንደሚሰጠውና ራሱን ከብሔራዊ ቡድን እንደሚያገል ተናግሯል። ሮድሪጎ ኔይማር እኔ ቀድሞውንም ብሔራዊ ቡድን ለቅቄያለሁ እና 10 ቁጥር ያንተ ነው አለኝ። ምንም እንደምለው እንኳን አላውቅም ነበር። ሳቅኩኝ እና ምን እንደምል እንኳን አላውቅም ነበር አለ። እና አይለቅም እና ከኔ ጋር እንዲጫወት እንደምፈልግ ነግሬው ነበር፣ እሱ ግን ሳቀብኝ ሲልም ተናግሯል።
የእንግሊዝ ፕሪሚየር ሊግ የ2022/23 የውድድር ዘመን በፈረንጆቹ ነሐሴ 6 የሚጀመር ይሆናል። የተጠናቀቀው የውድድር ዘመን ከጀመረበት አንድ ሳምንት ቀደም ብሎ ማለት ነው። በቀጣይ ዓመት ህዳር እና ታህሳስ ወር የኳታር 2022 የዓለም ዋንጫ የሚካሄድ መሆኑን ተከትሎ ሊጉ ለመጀመሪያ ጊዜ የ winter break የሚኖረው ይሆናል። ፍጻሜው ደግሞ የሚሆነው በፈረንጆቹ ግንቦት 28 2023 ነው። የአዲሱ ውድድር ዘመን መርሃ ግብሮች በፈረንጆቹ ሰኔ 16 ይፋ ይደረጋል። የፕሪሚየር ሊጉ ክለቦች ለአዲሱ የውድድር ዘመን ቡድናቸውን ያጠናክሩ ዘንድ የክረምት ዝውውር መስኮት በፈረንጆቹ ሰኔ 10 በይፋ የሚከፈት ሲሆን እስከ ፈረንጆቹ መስከረም 1ም የሚቀጥል ይሆናል። የዓለም እግር ኳስ ዋንጫውን በፈረንጆቹ ህዳር 21 ተጀምሮ ታህሳስ 18 ይጠናቀቃል። ተጫዋቾች ብሔራዊ ቡድናቸውን ከመቀላቀላቸው በፊት ሊጉን ከ winter break በፊት የመጨረሻ ሳምንት መርሃ ግብር ህዳር 12 እና 13 የሚያካሂድ ይሆናል። ፕሪሚየር ሊጉ በአዲሱ የውድድር ዘመን የተጨናነቀ መርሃ ግብር የሚኖረው መሆኑን ተከትሎ ክለቦች እስከ አምስት ተጫዋቾች የመቀየር መብት ይኖራቸዋልም ተብለዋል። አርሰናል ለቡካዮ ሳካ የኮንትራት ማራዘሚያ ለማቅረብ መዘጋጀቱ እየተነገረ ነው። አርሰናል ለእንግሊዛዊ international ኮከብ ቡካዮ ሳካ አዲስ የኮንትራት ውል ማራዘሚያ ለመስጠት መዘጋጀቱን ፉትቦል ለንደን የተሰኘው የወሬ ምንጭ ይፋ አድርጓል። ሳካ በኤምሬትስ ያለውን ቀሪ የኮንትራት ውል ቆይታ በፈረንጆቹ 2024 የሚጠናቀቅ ይሆናል። ሪያል ማድሪድ የስታዲየሙን የማስተናገድ አቅም ሊጨምር ነው ሲል ESPN ዘገበ። ሪያል ማድሪድ ሳንቲያጎ በርናቦን በአሁኑ ሰዓት 50 ሺህ ደጋፊዎችን የሚያስተናግድ ሲሆን ለተጠባቂ ጨዋታ የሪያል ማድሪድ ቦርድ ተጨማሪ 10 ሺህ ደጋፊዎችን በስታዲየም ውስጥ እንዲታደሙ ከውሳኔ ላይ መድረሱ ተገልጿል። ማርቲን ኦዴጋርድ አሰልጣኙን አሞካሽተዋል። የመድፈኞቹ አማካይ ማርቲን ኦዴጋርድ የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታን አይነት ለጥንቃቄ ጉዳዮች ትኩረት የሚሰጥ አሰልጣኝ እንዳላጋጠመው ገልጿል። ማርቲን ኦዴጋርድ ሲናገር እንደ ሚኬል አርቴታ አይነት በጨዋታ ውስጥ ለጥንቃቄ ነገር ትኩረትን የሚሰጥና እያንዳንዱን ጉዳዮች የሚያብራራ አሰልጣኝ አላጋጠመኝም ሲል ተደምጧል። ወደ ሰዓቱ አጫጭር ዜናዎች ስናልፍ ቪቲኒያ ወደ ፒኤስጂ። ፒኤስጂ የፖርቶን የመሃል ሜዳ ተጫዋች ቪቲኒያን በ40 ሚሊዮን ለማስፈረም ተስማምተዋል። የወረቀት ስራዎች እየተሰሩ ነው። በአዲሱ የ sporting director በሉዊስ ካምፖስ ስር የመጀመሪያ ፈራሚ ይሆናል። ሊቨርፑል የ26 ዓመቱን የሪያል ማድሪድ ቀኝ ክንፍ ተጫዋች አሴንሲዮ ላይ ከፍተኛ ፍላጎት አላቸው እና ለተጫዋቹ ያላቸውን ፍላጎት ከወዲህ አሳውቀዋል። በቤልጂየማዊ የቦሩሲያ ዶርትመንድ ተጫዋች አክሰል ዊትሰል በነፃ ዝውውር ለመቀላቀል ከጫፍ ደርሰዋል። አያክስ አርሰናል ለሊሳንድሮ ማርቲኔዝ ያቀረበውን የ30 ሚሊዮን ዩሮ የመጀመሪያ ጥያቄ ውድቅ ቢያደርግም መድፈኞቹ ለተጫዋቹ ሌላ ጥያቄ ለማቅረብ አስበዋል። ማርቲኔዝ ከአርሰናል ዋና ኢላማ አንዱ ነው። ወልቭስ ለፈረንሳዩ ግራ ተከላካይ ራያን አይት ኑሪ 45 ሚሊዮን ይፈልጋል። ሁለቱም ማንቸስተር ሲቲ እና ቼልሲ የ21 ዓመቱ ተጫዋች ይፈልጋሉም ተብለዋል። ብራይተን ለኩኩሬላ 50 ሚሊዮን እንደሚቀበል ይጠበቃል። ይህም ማንቸስተር ሲቲን ከስምምነት እንዲርቅ ሊያስገድድ ይችላልም ተብለዋል። ናይፍ አጉዌርድ የሕክምና ምርመራውን ትናንትና በለንደን አጠናቀዋል። ዌስትሃሞች 30 ሚሊዮን ፓውንድ ለሬንስ የሚከፍሉ ይሆናል። የ27ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህርዳር ስታዲየም መካሄዱን ሲቀጥል ወላይታ ድቻ ነጥብ ተጋርቷል። መከላከያን የገጠመው ወላይታ ድቻ ጨዋታውን 0-0 በሆነ ውጤት አጠናቋል። ወላይታ ድቻ በ38 ነጥብ በስድስተኛ ደረጃ ላይ ተቀምጧል። መከላከያ በ33 ነጥብ ስምንተኛ ደረጃ ላይ ይገኛል። በቀጣይ ዲቻ ከጅማ አባ ጅፋር እንዲሁም መከላከያ ከአዳማ የሚገናኙ ይሆናል። የቀድሞ የማንቸስተር ሲቲ ተጫዋች ራሱን ከእግር ኳስ አገለለ። የቀድሞ የማንቸስተር ሲቲ፣ ሮማና ላዚዮ የመስመር ተከላካይ ሰርቢያዊ አሌክሳንድሮ ኮሮቮ ከእግር ኳስ ራሱን ማግለሉ አስታውቀዋል። አሌክሳንድሮ ኮሮቮ ከኢንተር ሚላን ጋር ያደረገውን ኮንትራት ከተጠናቀቀ በኋላ በ36 ዓመቱ ራሱን ከእግር ኳስ እንዳገለለ የገለጸ ሲሆን የሰርቢያ ብሔራዊ ቡድን በመወከል 94 ጨዋታዎችን ማድረግም ይታወሳል። የካፍ Award የሚካሄድበት ቀን ይፋ ተደርጓል። የአፍሪካ እግር ኳስ ማህበር የሚያዘጋጀው በዓመቱ ምርጥ እግር ኳስ ተጫዋች እና አሰልጣኝ የሚሸለምበት የሽልማት ዝግጅት እንደሚካሄድ ቀን ይፋ ተደርጓል። የካፍ Award ሐምሌ 14 በሞሮኮ እንደሚካሄድ የተገለጸ ሲሆን በሽልማት ዝርዝር ውስጥም እጩ ሆነው የቀረቡት ግለሰቦች ስም ዝርዝርም ይፋ አለማድረጉም ተገልጿል።
አዞዎቹ ጣፋጭ ድል አስመዝግበዋል። የ27ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም በመካሄዱ ሲቀጥል አርባ ምንጭ ከተማ ድል ቀንቷቸዋል። ድሬዳዋ ከተማን የገጠመው አርባ ምንጭ ከተማ በአህመድ ሁሴንና በኤሪክ አፓይቶ ሁለት ግቦች ጨዋታውን 3-0 በሆነ ውጤት አጠናቀዋል። በዘንድሮ የውድድር ዓመት አህመድ ሁሴን በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ስድስተኛ ግቡን ማስቆጠር ችሏል። ኤሪክ ካፓይቶ ሰባተኛ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ግቡንም ከመረብ አሳርፏል። አዲስ አበባ ቀጣይ ጨዋታውን ማሸነፍ ከቻለ ድሬዳዋ ከተማ በወራጅ ቀጠና 14ተኛ ደረጃ ላይ የሚቀመጥ ይሆናል። ብርቱካናሞቹ ከ29 ነጥብ 13ኛ ደረጃ ላይ ተቀምጠዋል። በቀጣይ ድሬዳዋ ከተማ ከባህር ዳር እንዲሁም አርባ ምንጭ ከኢትዮጵያ ቡና ይጫወታሉ። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።